እና ብዙ ጊዜ የእኛ ችግር ምንድን ነው? ክርስቲያን የሚባል ማንነት ተሰጥቶናል። ራሳችንን መሆን ሲያቅተን አንዳንድ ጊዜ አይሁዳዊ ማንነትን ስንይዝ እንታያለን። ቤተ ክርስቲያን ለመቀበል በሯ ክፍት እንደሆነ ሁሉ ልውጣም ካለ በሯ ክፍት ነው። አንዱ ዓላማ የክርስትና ዓላማ ጨርሶ የሰውን ማንነት ማስለቀቅ አይደለም። ማንነትህን እንድትቀድስ ታደርግሃለች ክርስትና ማለት ነው።
ዋስራየ
ታኅሳስ ወር ልምምድ ላይ እንግዲህ መከተልን አንስተናል። ሰው አንድን ነገር አምኖ ተቀብሎ ሲከተል የሚይዘው ማንነት አለ። ያንን ነገር ላመነበት ነገር ያመነበትን ተቀብሎ በቃ የኔ አመለካከት የኔ የህይወት ዘይቤ ቅኝቱ በዚህ መልኩ መሆን አለበት ብሎ ካመነ በኋላ ያንን ለመከተል ሲወስን በዛ ውስጥ የሚቀበለው ማንነት አለ ማለት ነው። የሚቀበለው ማንነት ይኖራል። ስለዚህ ያንን ማንነቱን የሚፈትኑ ነገሮች ይመጣሉ። አሁን እዚህ ላይ የጥር ወር ልምምድ ላይ ሰው ሲለማመድ ራስን መሆን መለማመድ የተባለው እዛ ላይ ነው። እንግዲህ ከመጀመሪያው ጀምሮ አንስተናል። መሻት፣ ማወቅ እንዲህ እያልን መተናል። እንግዲህ ከመከተል ልክ ለመከተል ሲወስን ያንን ነገር ተቀብሎታል ማለት ነው። አምኖበታል ማለት ነው። በዛ ውስጥ የሚከፈል መስዋዕትነት ካለ ለመክፈል፣ የሚወጣው ኃላፊነት ካለ ያንን ኃላፊነት ለመወጣት ተቀብሏል። በዛም የተነሳ በዛ ማንነቱ በዛ በተቀበለው ነገር በዛ በተከተለው ነገር ባመነበት ነገር የሚመጣበት ነገር ካለም ለመቀበል ዝግጁ ሆኗል ማለት ነው። ስለዚህ ያንን ደግሞ የያዘውን ማንነት አሁን የተቀበለውን ማንነት አሁን ሊኖረው የወሰነውን ማንነት ደግሞ ሊያስለቅቁት የሚታገሉ ደግሞ ብዙ ነገሮች ሊመጡ ይችላሉ እና ራስን መሆን የሚለው ነገር እዚህ ላይ ነው አሁን ወሳኝ የሚሆነው ራስን መሆን እና ያንን ራሳችን እንዳንሆን ለምሳሌ እኛ ብዙ ማንነት የለንም። አሁን አንዱ ችግር የሚሆነው ምንድን ነው? ክርስቲያኖች ብዙ ማንነት ያለን አድርገን የምናስብበት ጊዜ አለ እና ቤታችን ውስጥ ስንሆን ሌላ ነን፣ ስራ ቦታ ስንሆን ሌላ ነን፣ ከጓደኞቻችን ጋር ጊዜ ስናሳልፍ ሌላ ነን። ቤተክርስቲያን ስንሆን ወይም መንፈሳዊ ነገሮች የመንፈሳዊ ክንዋኔዎች ያሉበት ቦታ ላይ ስንሆን ደግሞ ሌላ ማንነት እናሳያለን። ይሄ በጣም መታረም ያለበት ልክ ያልሆነ አካሄድ ነው። ክርስቲያን መንፈሳዊ ክንውን ያለበት ቦታ ላይም ቢሆን አንድ ማንነቱ ነው መታየት ያለበት፣ ክርስቲያናዊ የሆነ ማንነቱ። ስራ ቦታም ቢሆን የፈለገው professional በየትኛውም profession ውስጥ ቢሆን ያንኑ ክርስቲያናዊ ማንነቱን ነው ማሳየት ያለበት። ቤቱም ያው ነው መሆን ያለበት። ከጓደኞቹ ጋር ሆኖ ጊዜ ሲያሳልፍ፣ በየትኛውም ሁኔታ ጊዜ ሲያሳልፍ ጊዜን የሚያሳልፍበትን ቦታ ከመምረጥ ጀምሮ ክርስትናው የራሱን የሆነ ተጽዕኖ ያደርጋል። ለምን ክርስቲያን እንደ ጊዜ ማሳለፊያ የማይሄድባቸው ቦታዎች አሉ። እንደ ጊዜ ማሳለፊያ የማይቀበላቸው ነገሮች አሉ። ያ ከክርስቲያናዊ ማንነቴ ጋር ይሄዳል ወይ ብሎ መጠየቅ አለበት። የዛን ጊዜ challenge የሚያደርጉት ያንን ነገር ለማስጣል የሚሞክሩ ነገሮች ቢመጡ ራሱን ለመሆን ዝግጁ መሆን አለበት፣ ለመጽናት ዝግጁ መሆን አለበት እና በአጠቃላይ እንደው ሰፋ ባለ ሁኔታ ስናየው ጌታችን ወደዚህ ዓለም ከመምጣቱ በፊት ሁለት አይነት ሰው ነው የነበረው። እሱ ወደዚህ ዓለም ሲመጣ ሁለት አይነት ሰው ነበር እዚህ ዓለም ላይ። በጥቅል ስም ስንከፍላቸው ሕዝብና አሕዛብ ብለን እንገልጻቸዋለን። ግን ሁለቱም ስንመለከት ሕዝብና አሕዛብ በእምነት ይለያያሉ፣ በአመለካከት ይለያያሉ፣ በኑሮ ዘይቤያቸው ወይም በተግባር በሚፈጽሙት ነገር በጣም ልዩነት ነበራቸው። በተስፋቸው ልዩነት ነበራቸው። ተስፋ የሚያደርጉት አሕዛብ እንደምናውቀው እንብላ እንጠጣ ነገ እንሞታለን የሚሉ ናቸው። ከዚህ ዓለም የተሻገረ ተስፋ የሚባል የሌላቸው ነበሩ። ያኛው ደግሞ ሕዝብ ወይም የእግዚአብሔር የተመረጡ ሕዝብ ሕዝበ እስራኤል የምንለው ደግሞ ከነጉድለታቸው ግን ተስፋ የነበራቸው መሲሁ ይመጣል የሚል፣ የመሲሁን መምጣት በተለየ በተሳሳተ መንገድ ቢተረጉሙም ግን የመሲሁን መምጣት ተስፋ የሚያደርጉ ደግሞ ህዝቦች ናቸው። አሁን ሁለት አይነት ሰው ነው የምታየው እዚህ ጋር፣ ሁለት አይነት ሰው። እና ይሄ ህዝብ በሚባለው ውስጥ ማንነቱን የቀረጸ ሰው ታገኛለህ። አመለካከቱ፣ እምነቱ፣ ሲናገርም ድርጊት ሲፈጽምም የምታየው በዛ አውድ ውስጥ ነው። ከዛ ውጭ አይወጣም። ያ ማንነቱን ይዟል። አሕዛብ የምንለው ደግሞ መደዴ፣ እንደውም በአብዛኛው ህግ የሌለው መደዴ ህዝብ ነው የምንለው። ያ ደግሞ ከአኗኗሩ ጀምሮ አነጋገሩ፣ አመጋገቡ፣ የኑሮ ዘይቤ፣ እምነቱ፣ አመለካከቱ ደግሞ የራሱ የሆነ በጣም የራቀ፣ ሁለቱ የተለያየ ማንነት የተለያዩ ሰዎች ናቸው። እንግዲህ ተፈጥሯዊ በሆነ ወይም biological በሆነው ነገር ካወራን ሁለቱም ሰው የሚባለውን ነገር ነው የሚይዙት፣ ግን ሁለት የተለያየ ሰው ነው። ምክንያቱም ሰው biological ብቻ ስላልሆነ ማለት ነው። ሰው biological ብቻ አይደለም። ስለዚህ biological ከሆነው ባለፈ ማንነትን የሚቀርጹት ነገሮች ላይ ሁለቱ የተለያዩ ሰዎች ነበሩ። እና መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ እንደ ቅዱስ ጳውሎስ ንግግር ምንድን ነው የሚለው? እዚህ ኤፌሶን ምዕራፍ 2 ቁጥር 15 ላይ ከሁለት ሰው አንድን ሰው ለራሱ ሊፈጥር ፈለገ ይላል። ከሁለት ሰው አንድን ሰው ፈጠረ። አሁን ከሁለት ሰው አንድን ሰው ፈጠረ የምንለው ምንድን ነው? ከሁለት ማንነት አንድ ማንነት ማለት ነው። ከሁለት አመለካከት አንድ አመለካከት፣ ከሁለት ተስፋ አንድ፣ ወይም ተስፋ የሌለውና ተስፋ ብሎ የያዘው ካለው ወደ አንድ ተስፋ፣ ሁለቱን አመጣና አንድ ሰው ፈጠረ ይላል። እና ያን አንድ ሰው ምንድነው? ከህዝብና አሕዛብ ማንነት ወይም የህዝብና የአሕዛብ ማንነት ከያዘ ሁለት ማንነት ውስጥ አንድ ማንነትን ፈጠረ ወይም አንድ ማንነትን አሳያቸው ወደዛ እንዲመጡ ማለት ነው። ያ አንድ ማንነት ምንድነው? ክርስትና። አሁን ክርስቲያን የሚባል ደግሞ ማንነት አለ ማለት ነው። ልክ አይሁድ የሚባል ማንነት እንደነበረ፣ አሕዛብ የሚባል ማንነት እንደነበረ፣ ክርስቲያን የሚባል ደግሞ ማንነት አለ ማለት ነው። እና ብዙ ጊዜ የእኛ ችግር ምንድን ነው? ክርስቲያን የሚባል ማንነት ተሰጥቶናል። ራሳችንን መሆን ሲያቅተን አንዳንድ ጊዜ አይሁዳዊ ማንነትን ስንይዝ እንታያለን። አንዳንድ ጊዜ አሕዛባዊ ማንነትን ስንይዝ እንታያለን። ግን ራሳችንን መሆን ከቻልን በየትኛውም ሁኔታ ውስጥ አሕዛብ መካከልም ብንሆን አይሁድ መካከልም ብንሆን ወይም ደግሞ ከነዚህም የወጣ አለ ብለን ደግሞ የምናስበው ካለ የትኛውም ሁኔታ ውስጥ ስንሆን ከሁለቱ ማንነት አንዱን ማንነት ያንን የተሰጠንን ክርስቲያናዊ ማንነት የምንይዝ ከሆነ ያ ነው ራስን መሆን ማለት። በቃ ማነህ ተብለህ ስትጠየቅ ራስህን የምትናገረው ነገር አለ። አሁን ማነህ ብሎ ቢጠይቅህ ሰው ከሆነ ጠያቂው መቼው ሰው ነኝ ብለህ አትጀምርም። ሰው ከሆነ ጠያቂው ሰው ነኝ ብለህ አትጀምርም። ግን ሰው ያልሆነ ፍጡር ማንነታችንን ቢጠይቅን መጀመሪያ ራሳችንን ማስተዋወቅ የምንጀምረው ሰው ነኝ ብለን፣ ሰው ነኝ። ከዛ በኋላ ደግሞ ይቀጥላል። ሰው ውስጥ ደግሞ ሌላ ማንነት መለያ ካለኝ እንዲህ ነኝ። ስለዚህ ከመለያዎች አንዱ ምንድን ነው? ሃይማኖት ነው። ሃይማኖት መለያ ነው። ማንነትህን ሃይማኖት ማንነትህን ስለሚቀርጸው ማለት ነው። ማንነትን define ያደርገዋል ሃይማኖት። ስለዚህ እኛ ራሳችንን ስንሆን አሁን ራሳችን በክርስትና ውስጥ ራስን መሆንን ስንለማመድ በቃ ክርስቲያናዊ ማንነቴን የተቀበልኩትን ማንነቴን ራሴን መሆን ስንለማመድ አሕዛባዊ ግብር ያላቸውን ወይም አሕዛባዊ ማንነት የያዙትን ሰው ክርስቲያንም ሆነ አሕዛባዊ ማንነት ሊኖረው ይችላል። ክርስቲያንም ሆኖ አይሁዳዊ ማንነት ሊኖረው ይችላል። አሁን እንደው ሰፊ እንዳይሆንብን ለማብራራት እንጂ አይሁዳዊ ማንነት የራሱ ምን አይነት መገለጫዎች አሉት? አሕዛባዊ ማንነት ለምሳሌ እንደው በትንሹ በቀላሉ ለማስረዳት አይሁዳዊ ማንነት ምን አይነት ነው ተብሎ ቢጠቀስ ለምሳሌ ብዙ አንዱ የሚጠቀሰው ግብዝነት ወይም አስመሳይነት ይገለጻል። ስለዚህ ክርስቲያን ሆኖ አስመሳይ ከሆነ ግብዝ ከሆነ እያሳየ ያለው አይሁዳዊ ክርስቲያናዊ ማንነቱን ሳይሆን አይሁዳዊ ማንነቱን ነው፣ ማንነትን እያሳየ ነው ያለው። ክርስቲያን ሆኖ ግን አይሁዳዊ ማንነትን የያዘ ሰው ነው ማለት ነው። አሕዛብን ደግሞ ስንመለከት የአሕዛብ አንዱ መገለጫቸው የነበረው ምንድን ነው? እንብላ እንጠጣ ዛሬ እንሞታለን የሚል አስተሳሰብ። ይሄ ከህይወት በኋላ ከሞት በኋላ ህይወት አለ፣ ከሞት በኋላ መጠየቅ አለ። ሰው በዚህ ምድር ላይ ባደረገው ነገር በወዲያኛው ዓለም እንደ ስራው ይገመገምለታል፣ ይፈረድበታል ወይ ይፈረድለታል የሚለውን ነገር አይቀበሉም። በቃ ሰው ፈራሽ በስባሽ ነው። ስለዚህ ከዛ የተነሳ ከዚህ አመለካከታቸው የተነሳ ኑሯቸው ያንን ይቀርጸዋል እና የሚያደርጉት ነገር ሁሉ በጊዜያዊነት ውስጥ የታጠረ ስለሆነ ለየትኛውም ነገር ወደኋላ አይሉም። ስለዚህ በሰውነታቸው ላይ በማንነታቸው ላይ የፈለጉትን ነገር ያደርጋሉ። መደዴ ይሄ ትንሽ ሕግ የሚባል ነገር የሌለው ሕግ ያልገራው ማንነት እናይባቸዋለን። እና ክርስቲያን ሆኖ አሁን ያን አይነት ህይወት የሚኖር አለ። በቃ ነገ ከሞት ባሻገር ህይወት እንዳለው፣ ከሞት ባሻገር ዘላለማዊነት እንዳለው ወይም ተጠያቂነት እንዳለው የረሳ ከሆነ ደግሞ አሕዛባዊ ማንነት ወርሷል ማለት ነው። እንደዚህ ያሉ የአይሁዳዊ ማንነት የሚወድህን ውደድ የሚጠላህን ጥላ። አሁን ክርስቲያናዊ ማንነት አይደለም ይሄ። እኛ የሚወዱንን ከወደድን የሚጠሉንን ከጠላን ይሄ ክርስቲያናዊ ማንነት ሳይሆን አይሁዳዊ ማንነት ነው። እኛ የታዘዝነው የሚጠሏችሁን ውደዱ ተብለን ነው። በጎ ላደረጉልን በጎ የምናደርግ፣ ክፉ ያደረጉብን ላይ ክፉ የምንፈጽም፣ ሰላም የሚሉልን ብቻ ሰላም የምንል፣ የሚያከብሩልን ብቻ የምናከብር ከሆነ ይሄ አሕዛባዊ ማንነት ነው። ይሄንን ይዘን የምንቀጥል ከሆነ ይሄ ክርስቲያናዊ ማንነት አይደለም፣ አሕዛባዊ ማንነት ነው። የሚደንቀው ነገር አንዳንድ ጊዜ የነዚህ ማንነቶች ጥርቅም ሆነን እንኳን አናቀውም፣ ልዩነቱን እንኳን አናቀውም፣ ልዩነቱ እንኳን አይለየንም። እና መንፈሳዊ መሪዎች ካሉን አቅጣጫ የሚመሩን እንግዲህ የነፍስ አባት ስራው እዚህ ላይ ነው። የነፍስ አባት በየጊዜው ልጆቹን የሚያስተምር፣ የሚመክር፣ የሚገስጽ፣ ህይወታቸውን የሚመረምር ከሆነ ለምን እንዲህ አይነት ጠባይ ይታይብሃል? ለምን እንዲህ አይነት ጠባይ ይታይብሻል? ትዳራቸው ላይ ለምሳሌ የሚያሳዩት ማንነት በትዳር ላይ አለመታመን ለምሳሌ አሕዛባዊ ጠባይ፣ ለትዳር አለመታመን አሕዛባዊ ጠባይ ነው። እንደዚህ የሚታይ ከሆነ ይሄ እኮ ክርስቲያናዊ ጠባይ አይደለም፣ ወይም ክርስቲያናዊ ማንነት አይደለም። ቤት ውስጥ ለምሳሌ ሚስትን ጨቁኖ ሚስትን ረግጦ መያዝ ይሄ በሁለቱም ያለ ነው። በአሕዛባዊ ማንነትም አለ፣ አይሁዳዊ ማንነትም አለ። ክርስቲያናዊ ማንነት ይሄን አይፈቅድም። ሚስትን አክብሮ መያዝ፣ ሚስትን አፍቅሮ መያዝ፣ ሚስትን ተንከባክቦ መያዝን ነው። ልክ ክርስቶስ ቤተክርስቲያንን እንደወደዳት ባሎች ሚስቶቻችሁን ውደዱ ነው የተባለው። መጀመሪያ አካል ራሳችሁን እንደምትወዱ ውደዱ ተባልን። የራሱን አካል የሚጠላ የለም። ከፍ አደረገውና ደግሞ ቅዱስ ጳውሎስ ክርስቶስ ቤተክርስቲያን እንደወደዳት ውደዷት። ስለዚህ ቤተክርስቲያንን እኮ ክርስቶስ ሲወዳት ምንድን ነው ያደረገው? እሷ ውበት እንዲኖራት እሱ ተጎሳቆለ። አይደለም እንዴ? እሷ ኃይል እንዲኖራት እሱ ደከመ። ይህንን ነው እንግዲህ የእሷ ውበት እሱ ደምግባት የለውም እስከሚባል ድረስ የደረሰበት መጎሳቆል ነው የእሷ ውበት ውጤቱ። እና ይሄንን ነገር ባል ለይቶ ካልኖረ ክርስቲያናዊ ማንነት የለውም ማለት ነው። ሚስት ደግሞ ክርስቲያናዊ ማንነት ሲኖራት ለባልሽ ተገዢ ነው የተባለች፣ ለባሏ መገዛት ነው። ስለዚህ ሴት አካሏ፣ ስሜቷ፣ ጠባይዋ፣ አይምሮዋ፣ አስተሳሰቧ ይሄ ሁሉ ባልን በማክበር፣ ባልን በመውደድ፣ ባልን በማክበር የተቃኘ መሆን አለበት። ባልን የሚያንጓጥጥ፣ ባልን የሚንቅ፣ ባልን የማያከብር ማንነት ይሄ ክርስቲያናዊ ማንነት አይደለም። ስለዚህ እንደዚህ አይነት ብዙ ማንነቶች እንዳይኖሩ ሰው የሆነውን የተቀበለውን ማንነቱን እዚህ ላይ አንድ ነገር አስምሬ መናገር የምፈልገው ክርስትናን ማንም አስገድዶ የጫነብን ነገር አይደለም። ይህን ደጋግሜ መናገር እፈልጋለሁ። ክርስትናን ወደን ፈቅደን በቃ ክርስቲያን መሆን ፈልገን የተቀበልነው ነገር አሁንም ቢሆን አንፈልግም ካልን የሚያስገድደን የለም፣ የሚያስገድደን የለም። አንዳንድ ጊዜ ወንጌልን በልምምጥ መስበክ ተገቢ አይደለም። ማለት እንደው እንደ ቤተ ክርስቲያንም ቁጥር እንዳይሳሳ ከማሰብ፣ የሰው ቁጥር እንዳይሳሳ፣ የምዕመናን ቁጥር ብዛቱን እንዳይሳሳ ከማሰብ ብቻ በማባበል መስበክ አይጠበቅም። አሁንም የማይፈልግ ካለ በሩ ክፍት ነው ለመውጣት። ቤተ ክርስቲያን ለመቀበል በሯ ክፍት እንደሆነ ሁሉ ልውጣም ካለ በሯ ክፍት ነው። ግን ክርስቲያን ሆኖ ይሄን ሕይወት ተቀብየዋለሁ ብሎ በዚህ ስም እየተጠሩ ያንን ማንነት አለማሳየት ስህተት እና ራስን መሆን የምንለው ይህንን ነው። ራስን መሆን አንድ ሰው በቃ ይህንን ተቀብያለሁ፣ ይህንን አምኜበታለሁ ካለ ያንን ሆኖ መገኘት ግድ ይለዋል። ያንን እንዳንሆን እንቅፋት የሚሆኑ ብዙ ነገሮች አሉ። ያንን እንዳንሆን ቅድም ካነሳናቸው ጀምሮ አሁን ራሳችን እንዳንሆን ከሚፈታተኑ ነገሮች አንዱ ግብዝነት ነው። ይሄ ግብዝነት ደግሞ ዋናው ምክንያቱ ምንድን ነው? የግብዝነት መነሻው ተቀባይነት የማግኘት ፍላጎት ነው። አሁን በዓለም ላይ አንዱ ዓለምን ያሰከረው መንፈስ ማለት እችላለሁ። ዓለምን ያሰከረው መንፈስ ተቀባይነትን መውደድ፣ በቃ በብዙዎች ዘንድ ተቀባይነት ለማግኘት በጣም መድከም ነው። ብዙ ሰው ጋር ይሄ ዝና የምንለው ነገር ማለት ነው። ዝነኝነት የምንለው በትልቅ ደረጃ ሲሆን ነው። በትንንሽ ደረጃ ደግሞ ስናየው ምንድን ነው? ይሄ በስጋዊውም ዓለም ብቻ ሳይሆን መንፈሳዊው ዓለም ውስጥ እንኳን በጣም በትልቁ ህዝቡ ሰውን እየፈተነ ያለው፣ ሁላችንን እየፈተነ ያለው ነገር ምንድን ነው? ተቀባይነት የማግኘት ፍላጎት፣ ተቀባይነት የማግኘት ጉጉት። እና መድኃኒታችን ኢየሱስ ክርስቶስን ስናየው ምንም ነገር በሰው ዘንድ ተቀባይነት ለማግኘት አላደረገም። በቃ የሚያደርገውን ነገር ሁሉ ያደረገው ፈቃዱ ስለሆነ፣ ስላመነበት፣ መሆን ስላለበት ነው እንጂ ያደረገው በማናችንም ዘንድ ተቀባይነት ለማግኘት አላደረገው። እንዴ ሊከተለኝ የሚወድ ነው ያለው። ወደ እኔም ሊመጣ የሚፈልግ ካለ ከወደደ ነው ይምጣ ያለው እንጂ ካልወደደ ማንንም አላስገደደም። ተቀበሉኝ ብሎ ሐሳቡን በማንም ላይ ሊጭን አልሞከረም። ተቀባይነቱን ለማስፋት አሁን ጌታችን ተቀባይነት ለማግኘት ተቀባይነቱን ለማስፋት ማን ፊት ሲለማመጥ አየ ነው? ማን ፊት ሁለት ሐሳብ ሲናገር አየ ነው? የትኛዎቹን ቅስቀሳ የሚያደርጉለት ሰዎች ሲልኩ አየን? ሲልክ አየን? ምንም አላደረገም ይሄን ሁሉ ነገር። ታዲያ እንዴት ነው እንግዲህ ይሄን ሁሉ ጥረት ሳያደርግ፣ ለዛውም ምንም ተቀባይነት የማግኘትም ያለማግኘትም ጉዳይ ሳያስጨንቀው ይህን ሁሉ ተቀባይነት ያገኘው እንዴት ነው? የሚደንቅ ነው እኮ። አሁን ብዙ ጊዜ እኮ የዓለም ሊቃውንት የዓለም ፈላስፎች የሚደነቁት በዚህ ነው። በቃ ዓለምን ያስገበረው ሰራዊት ሳይልክ ነው። ተቀባይነት ያገኘው ይሄ አስተዋዋቂ ለራሳችሁ ሕይወት ስትሉ ኑ ነው እንጂ የተባለው እሱ እንዲህ አይነት ሰው ነበረ። ዝነኝነቱን ስለሱ ዝነኝነት እንዲተረክ አይደለም የተላከው እኮ፣ ስለሱ ሕይወትነት ነው እንጂ ሐዋርያት የሰበኩት ሕይወት መሆኑን ነው የሰበኩት እንጂ ዝናውን አይደለም። ይሄ ዝነኝነቱን ለማውራት አይደለም የወጡት። ሕይወት መሆኑን ሕይወት በእሱ እንዳለች እንዲታወቅ ነው የተነገረው እንጂ ዝናን ቢፈልግ ካወላለድ ጀምሮ ካኗኗር ጀምሮ በቀላሉ ዝነኛ ሊያደርገው የሚችለውን መንገድ መምረጥ በቻለ ነበር። በተናቀ መስመር አይመጣም ነበር። በጣም በተናቀ መስመር ነው እኮ የመጣው አይደል? እና ይሄ ተቀባይነት የማግኘት መንፈስ ግብዞች አድርጎናል። ሁሉ ሰው እንዲቀበለን ማንነታችንን እንቀያይራለን። በሁሉ ቦታ ከእብዱ ጋር እብድ እንሆናለን፣ ከጭምቱ ጋር እንጨምታለን፣ ካዘነው ጋር ሳያዝን ያዘንን እንመስላለን፣ ከወግ አጥባቂው ጋር ወግ አጥባቂ እንሆናለን። ሊበራል ነኝ ከሚለው ይሄ ምንድነው እንግዲህ በጣም በነፃነት አምናለሁ ከሚለው ደግሞ ጋር ሊበራል ለመሆን እንሞክራለን። መንፈሳዊ አይነት ሰዎች ሲያጋጥሙን መንፈሳዊ ለመሆን ተቀባይነት ለማግኘት ነው። እንደገና ደግሞ ይሄ የዓለሙ ነገር ጨልጦ የሚስባቸውን ስናገኝ ደግሞ እነሱን እንመስላለን። የትኛውንን ነው ራስህን መሆን አለብህ የምንለው ይህንን ነው። ክርስቲያን ከሆነ በየትኛውም ሁኔታ ውስጥ ራሱን መሆን አለበት እና አንዱ ይሄ ግብዝነት ደግሞ ምክንያቱ በዋናነት ይሄ ተቀባይነት ለማግኘት መድከም። የሚደንቀው ነገር ደግሞ ሰው ተቀባይነት ለማግኘት በደከመ ቁጥር ተቀባይነት ማግኘቱ እየቀነሰ ነው የሚመጣው፣ እየቀነሰ ነው የሚመጣው። እንደውም በአብዛኛው ተቀባይነት ለማግኘት ጭንቀት ያልነበራቸው ሰዎች ወይም የሌላቸው ሰዎች ናቸው የበለጠ ተቀባይነት ሲኖራቸው የምናየው። ለምን? ተቀባይነታቸውን የሚያመጣው ስራቸው ነው፣ የሚሰሩት ስራ፣ አቋማቸው። አቋምህ ለጊዜው ሊያሰቅልህ ይችላል፣ ለጊዜው ልትጠላበት ይችላል። በነገራችን ላይ ሰው አቋም ካለው የሆነ ቀን ላይ ተቀባይነቱ መጨመሩ አይቀርም። አቋሙ ግን ለጊዜው በዛ ወቅት አቋምህ ሊያሰቅልህ ይችላል፣ አቋምህ ሊያስቸነክርህ ይችላል፣ አቋምህ ሊያስገርፍህ ይችላል፣ አቋምህ ወደ ሞት ሊወስድህ ይችላል። አንድ ቀን ግን የእሱ አቋም እኮ ልክ ነበር የሚል ትውልድ ይነሳል። ይህንን ማመንና ራስን መሆን፣ በቃ ራስን መሆን። ክርስቶስ የሆሳዕና ዕለት የዛን ያህል ሆ ሲባልለት ምንም የተለየ ያደረገው ነገር የለም ከወትሮ።
ያ ሁሉ ሰው ሆ ብሎልኛልና በዚህ ቀን በጣም ተቀባይነቴ ከፍተኛ ነበርና ለዛሬ ነገሮችን እስቲ አይቼ እንዳላየው ልለፍ አላለም። ወዲያውኑ ገብቶ ነው ሻጮችንና ርግብ ለዋጮችን ገበታ ገልብጦ ውጡ ከዚህ ያላቸው። ተቀባይነቴ እንዳይደበዝዝ ቆይ ለዛሬ ልለፍ አላለም። በስቅለት ዕለት ደግሞ ማንም ሰው ንጹሕ ነው የሚለው ለሱ የሚከራከርለት፣ የሚሟገትለት፣ የሚመሰክርለት በሌለበት ደግሞ አደባባይ አይ ግድ የለም እስቲ ሰው ሁሉ እንዲህ ካለኝ ሀሳባቸውን ልቀበልና አስተካክላለሁ፣ በቃ ከዚህ በኋላ እሻሻላለሁ፣ አስተካክላለሁ ልበል ብሎ ካቋሙ ፍንክች አላለም። ዓለም ሁሉ በጠላትነት ተነሳበት፣ እሱ ለዓለሙ ሁሉ ራሱን አሳልፎ ሰጠ። ለምጠላው ዓለም ነው ራሱን አሳልፎ የሰጠው። ይሄ ነው በቃ አንድ ሰው በአቋሙ ራሱ ማንነቱን ይዞ ሲቆም እነዚህ ነገሮች ሊመጡ እንደሚችሉ ማመን አለበት። እና እንደዚህ ግብዝነት፣ ይሄ ፉክክር ደግሞ አሁን አንዱ ኑሯችንን በመንፈሳዊም በስጋዊም ሕይወት በጣም ኑሯችንን ካመሰቃቀለው ነገር አንዱ ፉክክር ነው። እና ፉክክር እንኳን ለመንፈሳዊ ሕይወት ለስጋዊ ሕይወት የሚጠቅም አይደለም። ሰዎች ስንፎካከር የመጀመሪያ የምናጣው ማንነታችን። ለምን እኔ ራሴን ስሆን የራሴ ምርጫ አለኝ። እኔ የምወደው ነገር አለ፣ የምጠላው ነገር አለ። ከቀለም ጀምሮ የምወደው ነገር አለ፣ የምጠላው አለ። ከድምፅ ጀምሮ የምወደው አይነት ድምፅ አለ፣ የምጠላው ድምፅ አለ። ብዙ ነገር ምርጫችን የተለያየ ነው። ሰው የራሱን ሰው አንዱ ልዩ የሚያደርገው ሁሉም የየራሱ ምርጫ አለው። ፉክክር ውስጥ ስንሆን ግን ራሳችንን መሆን ያቅተናል። ራሳችንን እያጣን እንመጣለን። ስለዚህ የምናደርገው ነገር ሁሉ ሌላውን የምንፎካከረውን ሰው ለመብለጥ ወይም ደግሞ ከሰው አንሰን ላለመታየት እና ይሄ በጣም በጥቃቅን ነገሮች ሁሉ ይታያል። የሚደንቀው ነገር በጥቃቅን ነገሮች በዛሬ ጊዜ ሰዎች ቤት ሲሰሩ እነሱ ለመኖሪያነት የሚመርጡት አይነት ቤት ከመስራት ይልቅ በሰው ዘንድ የሚደነቅላቸውን ቤት መስራት ነው የሚመርጡት። መኪና ሲገዙ ለእነሱ ምቾት የሚሰጣቸውን ወይ እነሱ ለመያዝ የሚመኙትን አይደለም፣ ሰው አይቶ የሚያደንቅላቸውን ነው የሚፈልጉት። ጥቃቅን እንደው ከልብስ ምርጫችን ጀምሮ እኔ የተመቸኝን የተስማማኝን ለብሼ ወጥቼ ሰዎች ሳያደንቁኝ ከሚቀሩ እኔ የማልወደውን ለብሼ ሰዎች አይተው በስማም ዛሬ እንዴት አምሮብሃል ካሉኝ በቃ ያ ነው ለእኔ። ይሄ ምንድን ነው? በውስጣችን ያለ የፉክክር መንፈስ ነው። የፉክክር መንፈስ ደግሞ መነሻው ትዕቢት ነው። ሰው ውስጡ ትዕቢት ሲኖር ነው የፉክክር መንፈስ በውስጡ የሚኖረው። ስለዚህ ይሄ ራሱ ማንነትህን ይነጥቃል እና ሰው ደግሞ በዚህ ዓለም ሲኖር ማንነቱን ተነጥቆ እንደመኖር ኪሳራ የለም። ትልቅ ኪሳራ ነው። ማንነትን ተነጥቆ መኖር ትልቅ ኪሳራ ነው። እና ሰዎች እኮ ለማንነት እኮ ስንት ትግል ያደርጋሉ፣ ስንት መስዋዕትነት ይከፍላሉ። እኛ ክርስቲያናዊ ማንነት ለተሰጠን ላለመልቀቅ ያንን ያህል ቁርጠኝነት በውስጣችን መኖር አለበት። እና እንዲህ እንዲህ አይነት ነገሮች እንደው በትንሹ ለመጥቀስ እንደነዚህ አይነት ነገሮች ማንነትን፣ ሌላው ትልቁ ማንነትን ከሚነጥቁ ነገሮች የዚህ የአቻ ተጽዕኖ የምንለው በቅርባችን ያሉ በጓደኝነት በቤተሰብ ደረጃ ያለ የአቻ ተጽዕኖ ብዙ ጊዜ ማንነታችንን ያስለቅቀናል። እና ሰዎች በአቻ ተጽዕኖ ወደ መልካም መስመር እንደሚመጡ ሁሉ በአቻ ተጽዕኖ ለመጥፋትም በጣም ቅርብ ናቸው። እንደውም ወደ መልካም መስመር ከሚመጣው ይልቅ በአቻ ተጽዕኖ የሚጠፋው ይበልጣል። እና ይሄ በነገራችን ላይ በመጽሐፍ ቅዱሳዊ ሀሳብ ብቻ ሳይሆን አሁን ሳይንሱም ተቀብሎት ሁላችን እንደምናውቀው በዚህ አሁን በሳይንሱ በይበልጥ በስነ ልቡናው ዘርፍ የ peer influence የምንለው የአቻ ተጽዕኖ በጣም ብዙ ሰዎችን በሕይወት አክስሯቸዋል፣ ዋጋ አስከፍሏቸዋል። እና ያ የማንነት ተጽዕኖ ለማንነት ተጽዕኖ ተጋላጭ የምንሆነው እንዴት ነው ካልን ተቀባይነት ለማግኘት ከመፈለግ ነው። ከዛ group እንዳልገለል፣ ከዛ group እንዳልወጣ፣ ብቻዬን እንዳልቀር፣ ብቻዬን መቆም የምችል ስለማይመስለኝ ከዛ ተጽዕኖ ስር ወድቃለሁ። በቀላሉ እነዛ ሰዎች ወደሚፈልጉት መስመር ይወስዱኛል። እና ራስን መሆን በክርስትና ሕይወት ራስን መሆን በጣም ወሳኝ ነገር ነው። ሌላው ቀርቶኛ አሁን በመጽሐፍ ቅዱስ ስንመለከት ወደ ክርስትናው ማንነት ሲመጡ ቀድሞ በነበራቸው ማንነት ይዘውት የነበረ መልካም ማንነት ግን ለክፉ ይጠቀሙበት የነበረውን ማንነት እንኳን እግዚአብሔር እንዲለቁ ያላደረጋቸው ሰዎች አሉ። እግዚአብሔር ሁልጊዜ ማንነትህን በማስለቀቅ ራሱ አያምንም። ማንነታችንን እንድንቀድስ እድል ይሰጠናል እግዚአብሔር። ማንነትን መቀደስና ማንነትን መልቀቅ የተለያየ ነገር እና በቀደመ ማንነታቸው የነበራቸውን ማንነት ያ በጎ ማንነት ነው፣ ግን ለክፉ ሲጠቀሙበት የነበረውን እንዳለ ተቀብሎት ያንን ማንነታቸውን ቀድሶ ለበጎ ያዋለዋል። አሁን ከዚህ ውስጥ የመጀመሪያ የምንጠቅሰው ሰው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ስትመለከተው፣ የቅዱስ ጳውሎስን ታሪክ ስትመለከተው፣ ያደርገው የነበረውን ነገር ስትመለከተው ጳውሎስ ቀናኢ እንደሆነ ያሳያል። በጣም ቀናኢ፣ ላመነበት ነገር እስከ ጥግ ድረስ የሚሄድ በጣም ቀናኢ የሆነ ሰው እንደሆነ ያስታውቃል። ኃይለኛ፣ ላመነበት ነገር ወደኋላ የማይል ሰው እንደሆነ በደንብ ያስታውቃል ቅዱስ ጳውሎስ። ይሄ ማንነቱ ነው ክርስቲያኖችን እንዲያሳድድ ያደረገው። ይሄ ማንነቱ ነው ቅዱሳን ሲገደሉ እንዲስማማ ያደረገው። ይሄ ማንነቱ ነው ብዙዎችን ወደ እስር ቤት እንዲጥል ያደረገው። እንግዲህ ይሄ ላመኑበት ነገር መቅናት፣ ላመኑበት ነገር እስከ ጥግ መሄድ መልካም ባህሪ ቢሆንም ያዋለው ግን ለክፉ ነበረ ቅዱስ ጳውሎስ። እግዚአብሔር ያንን ስላየ በደማስቆ አነጋገረው። በደማስቆ ቅዱስ ጳውሎስ ተማረከ። ከዚያ በኋላ የሚገርመው መድኃኒታችን ኢየሱስ ክርስቶስ ይሄንን ቅናቱን አላስጣለውም። ይሄንን ማንነቱን እንዲለውጥ አልፈለገም። ማንነቱን ቀደሰው። ቅዱስ ጳውሎስ ይሄን ማንነቱን ሲቀድስ ምንድን ነው የሆነው? አውሮፓንና እስያን እንግዲህ በወንጌል እስከ ስፔን ድረስ ነው ወንጌል የሰበከው ቅዱስ ጳውሎስ። እንግዲህ ከሐዋርያት መካከል አፋችንን ሞልተን እናገራለን፣ የቅዱስ ጳውሎስን ያህል ወንጌል የሰበከ የለም፣ ማንም የለም የቅዱስ ጳውሎስን ያህል። ያ ቅናቱ፣ ያ ላመነበት ነገር ዋጋ ለመክፈል የነበረው ቁርጠኝነት፣ ላመነበት ነገር እስከ ጥግ የመሄድ እልሁ ወንጌልን እንዴት አድርጎ ነው ያገለገለው? ስለዚህ እግዚአብሔር ሁልጊዜ ማንነታችንን ጨርሰን እንድንለቅ አይደለም የሚፈልገው። ያንን ማንነታችንን ቀድሶ ለሚጠቅም ነገር፣ ለመልካም ነገር እንድናውለው ያደርጋል። እና ብዙዎቻችን ወደ ክርስትና ከመምጣታችን በፊት የነበረን ማንነት ሊኖር ይችላል። ያ ማንነት ተገቢ ያልሆነ ነገር ላይ ውሎ ሊሆን ይችላል። ያ ሲመጣ እንዴት ነው ይህንን ክርስትናውን ማገልገል የሚችለው? አሁን ያለሁበትን ማንነት እንዴት ነው ማገልገል የሚችለው? ያንን መጣል አይደለም። ያ ነገር እንዴት ሊያገለግል ይችላል የሚለውንም ማሰብ አለብን። የሚጣል ነገር ካለ እንጥላለን፣ የማይጣል ነገር ካለ ይዘነው እንመጣለን። ልክ ምንድነው ብሉይን ወይም ኦሪትን ሽሮ መድኃኒታችን ኢየሱስ ክርስቶስ ኦሪትን ሽሮ ሐዲስን ሲሰራ እንደ ቅዱስ ዮሐንስ አፈወርቅ አነጋገር ምን ይላል? አንድ ሰው አሮጌ ቤቱን አፍርሶ አዲስ ሲሰራ ይሄ ብል ያልበላውን እንጨት፣ ያልዛገውን ሚስማር ቆርቆሮ፣ ያልተጣመመውን ሚስማር ለአዲሱ ቤት ከሌላ ከአዲስ እንጨት ከአዲስ ቆርቆሮ ጋር እያዋደደ እያስማማ አዲሱን ቤት ይሰራበታል ይላል። ልክ እንደዛ ኦሪትን ሽሮ ሐዲስን ሲተክል መድኃኒታችን ኢየሱስ ክርስቶስ ከኦሪት ያመጣቸዋል፣ ያልሻራቸዋል፣ እንደውም ያጸናቸዋል፣ ደግሞ የማያስፈልጉ ብሎ ደግሞ የሻራቸዋል። ሰው ወደ ክርስትና ማንነት ሲመጣ፣ ቀድሞ ከነበረው ማንነት ወደ ክርስትናም ሲመጣ የሚጥላቸው ካለ ይጥላል። የሚጥላቸው ከሌሉ ደግሞ የሚጠቅሙትን ደግሞ ማንነቶች ይዞ መምጣት አለበት። እንደው ጨርሰ ማንነትህን ልቀቅ አይደለም። አንዱ ዓላማ የክርስትና ዓላማ ጨርሶ የሰውን ማንነት ማስለቀቅ አይደለም። ማንነትህን እንድትቀድስ ታደርግሃለች ክርስትና ማለት ነው። ለዚህ ነው በተለያዩ culture፣ በተለያዩ ባህል ውስጥ ክርስትና ለመግባት ያልከበዳት ለዚህ ነው። በተለያየ ባህል ውስጥ ገብታለች ክርስትና። እዛ ባህል ውስጥ የማይጠቅመውን ነገር ታስጥላለች። የሚጠቅመውን ምንም የማይጎዳውን ከክርስትና ጋር ችግር የሌለበት እንደውም ክርስትናን አንዳንድ ጊዜ ለማስፋፋት የሚጠቅመውን ደግሞ ይዛው ትሄዳለች። እና በሰውም ማንነት እንደዛው እና በቤተ ክርስቲያንም ታሪክ ብዙዎችን ማንሳት እንችላለን። እንደነ ቅዱስ ዮሐንስ አፈወርቅ ያሉ፣ እንደነ ቅዱስ ጎርጎርዮስ ዘኑሲስ ያሉ ብናነሳ በጣም በግሪክ ፍልስፍና ትምህርት የተራቀቁ፣ ይሄ ደግሞ የንግግር ጥበብ የሚባለው በ rhetoric በጣም የታወቁ የተመሰገኑ ሰዎች ነበሩ። ወደ ክርስትና ሲመጡ ያን ነገራችሁን ጨርሳችሁ ጣሉ አልተባለም። የነ ቅዱስ ዮሐንስ አፈወርቅ የንግግር ጥበብ መማር፣ ይሄ rhetoric መማር እንዴት ነው የጠቀመው ቤተክርስቲያን ላይ ስብከት ለመስጠት? የነ ጎርጎሪዎስ በፍልስፍና በጣም መምጠቅ ክርስትናውን ለተቀረው ዓለም ቀለል ባለ መልኩ ለማስረዳት፣ የክርስትናን ሀሳቦች ቀለል ባለ መንገድ ለማስረዳት ምን ያህል ነው የጠቀመው? አሁን እነዚህ ሰዎች የነበረ ማንነታቸውን ጨርሰው አልጣሉትም። ወደ ለክርስትና እንዲጠቅም፣ ክርስትናን እንዲያገለግል ነው ያደረጉት። ስለዚህ ወደ ክርስትናው ሰው ሲመጣ ሁልጊዜ የክርስትናን ማንነት ተቀብሎ ሲኖር ማንነቱን አጽንቶ መጠበቅን፣ ለስጋዊ ኑሯችን አመቺ ብዙ እድል አላቸው ብለን የምናስባቸው ቦታዎች አንዳንድ ጊዜ ወጥመድ የሚሆኑበት ጊዜ አለ። እንደ ሰዶምና ገሞራ አይነት ሀገሮች ልንሄድ እንችላለን። ቀያየርን ይሄ ማንነቱን አስር የመቀያየር ላይ መጠንቀቅ ይኖርበታል። ይሄን ማድረግ ካልቻለ፣ የትም ቦታ ክርስቲያን ለመሆን ዝግጁነት ከሌለው ክርስትናን ለመኖር ከባድ ነው የሚሆነው። እንደውም ክርስትናን ያሰድባል። የሚያዩ ሰዎች ይታዘባሉ። ለምን ባይኖሩት እንኳን ክርስትናን ያውቀዋል ሰው። ማን እንኳን ክርስትናን ሃይማኖት የሚኖረው ቀርቶ ክርስትና ሃይማኖትን የማይኖረው ሰው እንኳን ስለ ክርስትና በበቂ ሁኔታ ሰምቷል። ስለዚህ ልታስመስል ስትሞክር ወይም ደግሞ አንድ ቀን ሌላ፣ ሌላ ቀን ሌላ ሰው ስትሆን ይታዘባል። ትዝብት ላይ ነው የምንወድቀው። ስለዚህ ራስን መሆን የሚለው የጥር ወር ልምምድ ላይ በዋናነት ሰው ያንን ነው የሚይዘው። በቃ የተቀበለውን ማንነት አጽንቶ መግለጥን፣ አጽንቶ መሆንን፣ ለዛ የሚከፈለውን መስዋዕትነት መክፈል፣ ለዛ የሚወጣውን ኃላፊነት መወጣት፣ ከዛ የተነሳ የሚቀበለውም ነገር ካለ ያንን ለመቀበል ዝግጁ መሆንን ማለት ነው ራስን መሆን የምንለው።
ዋስተብርኩ